እግዚአብሔር ሆይ፣ ቸር እግዚአብሔር ሆይ፣ ሰው ብቻውን ይሆን ዘንድ መልካም አይደለም እንዳልክ ይህንን ቤት ባርክ፣ ይህንን ቤት ባርክ። ቸር እግዚአብሔር ሆይ፣ ቸር
የስኬታማ ጋብቻ የትምህርት መርሃ ግብራችን ላይ በዋናነት ዛሬ የምናነሳው ጋብቻ ምንድን ነው የሚለውን ጥያቄ ነው። ጥያቄው መመለስ አለበት። ሁል ጊዜ ከሚገርመኝ ነገር አንዱ በቤተ ክርስቲያንም ሆነ በቤተ ክርስቲያን አካባቢ ሳይኖሩ የቆዩ ሰዎች እድሜያቸው ለአቅመ አዳምና ሔዋን ደርሶ ጋብቻን ለማድረግ በሚያስቡበት ጊዜ ቤተ ክርስቲያን ፓስተር ወይንም ቄስ መጽሐፍ ቅዱስ የሚያጋባቸውን ሰዎች ሕዝብ ይፈልጋሉ። ይህ የሚያሳየን ምንድን ነው? ጋብቻ መንፈሳዊ መሆኑን እንረዳለን። ጋብቻ መንፈሳዊ መሆኑን የምንረዳው እግዚአብሔር የጋብቻ መስራች፣ እግዚአብሔር የጋብቻ አቋቋሚ፣ እግዚአብሔር የጋብቻ ዋና መሆኑን እንረዳለን ማለት ነው። ዛሬ የምናነሳቸው ዋና ዋና ሀሳቦች ከዚሁ ጋር እየተገናኙ ይሆናሉ። የመጀመሪያው የምናነሳው ጋብቻ በእግዚአብሔር የተጀመረ ወይንም እግዚአብሔር የጋብቻው መሰረት መሆኑን እንመለከታለን። መንፈሳዊ መሆኑ በራሱ እግዚአብሔር በጉዳዩ ላይ እንዳለበት የምናውቅ ሲሆን፣ በተጓዳኝ ደግሞ እግዚአብሔር የቤቱ መሰረት መሆኑን እንረዳለን። መጽሐፍ ቅዱሳችን በዘፍጥረት መጽሐፍ ላይ በደንብ አድርጎ ያስተምረናል። በዚህ መጽሐፍ ቅዱስ ክፍል ውስጥም እግዚአብሔር በመጀመሪያ ሰው ብቻውን ይሆን ዘንድ መልካም አይደለም ብሏል። መልካም አይደለም ያለው ሁለቱም ተጣማሪዎች አብረው እንዲኖሩ ከመፈለግ አንጻር ነው። እንግዲህ ብቸኝነትን እግዚአብሔርም አይወድም ማለት ነው። ብቸኝነት የራሱ ጦስ የራሱ መዘዝ እንዳለው ቆየት ብለን እናየዋለን። ነገር ግን እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ብሏል። ሁለት ተጣማሪዎች ወንድና ሴት ሆነው በጋብቻ እንዲያያዙ መጽሐፍ ቅዱስ በኪዳን እንደሚያዋቅራቸው ልንማር እንችላለን። የስኬታማ ጋብቻ መሰረት፣ የስኬታማ ጋብቻ ክንውን፣ የስኬታማ ጋብቻ ውጤት ምክንያቱ ምን መሆኑ ማየት ከጀመርን የመጀመሪያው እግዚአብሔር ነው ካልን ለመተሳሰራቸው ምክንያት የሚሆነው ደግሞ ቃል ኪዳን ነው። ሁለት ሰዎች ቃል ኪዳናዊ ግንኙነት ሊኖራቸው ይገባል። Covenant የምንለው ነው። Covenant በሁለት ሰዎች ወይንም በሁለት ፓርቲ የሚደረግ ሙሉ ስምምነት ነው። ስምምነቱ ሊጸና ይገባል። ስምምነቱን የሚያፈርስ ሰው ይጠየቃል። ለዚህ ነው ጋብቻ ማፍረስ የማይቻለው ኪዳን ስላለበት ነው። ወዳጆቼ በዚህ ሰዓት ይህንን የቴሌቪዥን ፕሮግራም የምትከታተሉ በጋብቻ ውስጥ ያላችሁ በቤታችሁ ውስጥ ኪዳን አለ ማለት ነው። ኪዳንን ማንም ሰው ማፍረስ አይችልም። በሁለቱም ፊት የጸና በሰማይም የታየ በሕዝብ ዘንድ የታየ ቤተ ክርስቲያንም ያጸደቀችው ጋብቻ ኪዳን ያለው ጋብቻ መጣበቅ ያለው በመተው የተገናኘ ጋብቻ ነው። በዚህ ውስጥ ስለዚህ ሰውን አባቱና እናቱን ይተዋል በሚስቱም ይጣበቃል የተባለው ኪዳን አጣባቂ ስለሆነ ነው። አያያዥ ነው። በኪዳን ነው የምንተሳሰረው። የመተሳሰራችን ምክንያት ኪዳን ነው። ጋብቻ እግረ መንገዴን የማነሳላችሁ በኪዳን እንተሳሰራለን እንጂ ጋብቻ አያስረንም። ማለት እስር ቤት ነው የሚሉ ሰዎች አሉ። እስር ቤት አይደለም። ኪዳኑ መተሳሰሪያ ነው ሲባል በሁለቱም ፍቃድ ላይ፣ በሁለቱም ፍቅር ላይ፣ በሁለቱም ግለሰቦች ሕይወት ላይ ያለ በፍቅር የተመሰረተ ስለሆነ ይህ መተሳሰር ይባላል። መገናኘት፣ መያያዝ የሚለውን ቃል ልንመለከት እንችላለን። ይህ ጋብቻ ሊከናወን ባለበት ጊዜ ላይ የምናነሳቸው ወሳኝ ወሳኝ ሀሳቦች አሉ። አንደኛው ተጋቢዎች ለአቅመ አዳም ለአቅመ ሔዋን የደረሱ መሆን አለባቸው። እድሜ factor እንዳለው መጽሐፍ ቅዱሳችን ይናገራል። ተጋቢው ሊያገባ በደረሰበት ጊዜ፣ ጋብቻው ሊከናወን ባለበት ጊዜ የሚል ሀሳብን እናገኛለን። በዚህ ጊዜ ላይ ክርስቲያናዊ ጋብቻ ውጤታማ የሚሆነው በሁለቱም ሰዎች ሕይወት ላይ ሊከናወን የሚገባ መሆኑን የሚያሳይ ነው። የዚህ የጋብቻ መሰረት እግዚአብሔር ነው፣ ቃል ኪዳናዊ ባህሪም አለው ስንል ግን ጋብቻው መንፈሳዊ ባህሪ፣ ቁሳዊ ባህሪ፣ አእምሯዊ ባህሪ፣ ስነ ልቦናዊ ባህሪ ሊኖረው እንደሚገባ የታወቀ ነው። ስነ ልቦና ስንል የጎለበተ አእምሮ ያስፈልጋል። መንፈሳዊ ስንል በሁለቱም ግለሰቦች ሕይወት ላይ ያደገ፣ በእግዚአብሔር ዓላማ የተቃኘ፣ ለሚገቡበት ቤት እርግጠኛ ሆነው ዓላማውን አይተው የሚገቡ መንፈሳዊ ኢንስቲትዩት እንደሆነ ሊያውቁት ይገባል ማለት ነው። ከዛ ባለፈ ደግሞ ስነ ልቦናዊ ስንል ልጆች ስለሚወለዱ፣ ቤታቸውን ስለሚያስተዳድሩ ማሰብ፣ አመለካከታቸውን መለወጥ ይጠይቃል። ቁሳዊ ስንል ደግሞ ሰዎች ናቸውና የሚያስፈልጋቸው ነገሮች ስላሉ እነዚህ ነገሮችን ሁሉ ማያያዝ አለባቸው። ዝም ብለን ክርስቲያናዊ ጋብቻ ስንል ምንም ነገር የሌለበት አየር ላይ የሚደረግ ነገር አለመሆኑን ለማወቅ እንድትችሉ ብዬ ይህንን የምጠቃቅሰው። በዚህ የጋብቻ ክልል ውስጥ ሰዎች የፈለጉትን ሊሆኑ አይችሉም። ምክንያቱም ይሄ ጋብቻ ክርስቲያናዊ perspective ያለበት ጋብቻ ነው። በመጽሐፍ ቅዱስ ቃል የተቃኘ፣ የእግዚአብሔር ቃል የቃኘው፣ ተጠያቂነት ያለበት፣ ትክክለኛና በኪዳን የታሰረ ስለሆነ መንፈሳዊ ባህሪ አለው። ለዚህ ነው ክርስቲያናዊ ጋብቻ perspective ራሱ፣ ሀሳቡ ራሱ ከዚህ ዓለም ይለያል። በዚህ ዓለም ውስጥ የኮንትራት ጋብቻ የሚባል አለ። ሰዎች እስከሆነ ድረስ አብረው ሊኖሩ ይችላሉ። ከዛ በኋላ ይለያያሉ። በተለያየ ፍላጎትና ስሜት ላይ የተመሰረተ ጋብቻ አለ። አብረው ለመተኛትና ኑሯቸውን ለመኖር ብቻ የተመሰረተ። ይሄ ግን እንደዛ አይነት አይደለም። ይሄ ክርስቲያናዊ ጋብቻ የተባለበት ዋና ምክንያት እግዚአብሔር ስላለበት፣ የሚያስተዳድረውም የእግዚአብሔር ቃል ስለሆነ በሁለቱ ተጋቢዎች መካከል የሚኖረው ቁርኝነት በጣም ጠንካራ ነው ማለት ነው። በዚህ ደረጃ በምንመለከትበት ጊዜ ሶስተኛው የክርስቲያናዊ ጋብቻ መሰረት የሚሆነው የእግዚአብሔር ቃል ነው። የእግዚአብሔር ቃል ሕይወታችንን የሚመራበት፣ የእግዚአብሔር ቃል የምንገዛለት፣ የእግዚአብሔር ቃል እንደሚለን እንደምንሆንበት ነው። በኤፌሶን መጽሐፍ እንደምንመለከተው ለሚስቶችም ለባሎችም የተሰጠ መመሪያ አለ። ባሎች ሆይ ሚስቶቻችሁን ውደዱ ይላል። ሚስቶች ሆይ ደግሞ ለባሎቻችሁ ተገዙ ይላል። እንግዲህ ክርስቲያናዊ ጋብቻ በእግዚአብሔር ቃል የሚተዳደር ነው። መሰረቱ foundation መሰረት ሁል ጊዜ ወሳኝ ነው። በእግዚአብሔር ቃል ላይ የተመሰረተ፣ በእግዚአብሔር ልዕልና ላይ የተመሰረተ፣ በእግዚአብሔር ሁሉን ቻይ ላይ የተመሰረተ፣ በእግዚአብሔር ቃልና ሕግ ላይ የተመሰረተ ከሆነ እነዚህ ሰዎች የሚፈልጉትን አያደርጉም። የእግዚአብሔር ቃል የሚላቸውን ነው የሚያደርጉት። ደግሜ ባለፈውም ጊዜ እንደተናገርኩት በዚህ ጋብቻ ላይ ሊታወቅ የሚገባው ትምህርት ቤት ነው። ልንመረቅበት አንችልም። ሁል ጊዜ እንማራለን። የምንማረው ደግሞ ከዕለት ተዕለት ሕይወታችን እንደሆነ ቢታወቅም አሳዳጊያችን የእግዚአብሔር ቃል ነው፣ መሰረታችን ስለሆነ በእግዚአብሔር ቃል በኪዳን እና በቃል ላይ የተመሰረተ፣ እግዚአብሔር መስራቹ የሆነበት፣ ኪዳን ያለበት፣ ቃል ያለበት ነገር ከሆነ እጅግ ጠንካራ ቦንዱ ጠንካራ ነው የሚሆነው። ቃል ስንል ምን ማለታችን ነው? የበላይ የሆነበት፣ ቤቱን የሚያስተዳድረው፣ በእሷም ሕይወት ላይ ገዢው ቃል ነው፣ በእሱም ሕይወት ላይ ገዢው ቃል ነው ማለት ነው። እና አብሮ በመኖር 10 ዓመት 15 ዓመት ይህንን ቃል መቀየር አይቻልም። የምንተዳደረው በእግዚአብሔር ቃል ከሆነ ማለት ነው። የዚህ ቤት ራስ እግዚአብሔር ነው፣ የዚህ ቤት ራስ ክርስቶስ ነው እንደምንለው የዚህ ቤቱን የሚያስተዳድረው ቅዱስ ቃሉ ሊሆን ይገባል። እና በጣም በጣም የሚገርመኝ የክርስቲያናዊ ጋብቻ ባህሪ ውስጥ ሕይወታችን እንድንገራ፣ እንደፈለገን እንዳንሆን የሚያደርገን፣ የሚገራን የእግዚአብሔር ቃል ነው። ባልንም ይገራል፣ ሚስትንም ይገራል፣ ልጆችንም ይገራል። እንግዲህ በየትኛውም የህይወት status ውስጥ በየትኛውም አኗኗር ላይ ብትኖሩ የእግዚአብሔር ቃል በቤታችሁ ላይ የበላይ ይሁን። በእግዚአብሔር ቃል የምትተዳደሩ ከሆናችሁ ስኬታማ ትሆናላችሁ። የስኬታማችሁ መሰረት የእግዚአብሔር ቃል ነው። የጠንካራ መሰረቶች፣ የጠንካራ ጋብቻ ዋና ኃላፊ አድርገን የሾምነው የእግዚአብሔር ቃል ትዳርን ውበት እንዲሰጠው ያደርገዋል። በዚህ ክፍል ላይ እንደምንመለከተው በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ቁጥር 16 ላይ የእግዚአብሔር ቃል የእግዚአብሔር መንፈስ አለበት ይላል። እንግዲህ የመጀመሪያው ጋብቻ ምንድን ነው ብለን ከተነጋገርን ጋብቻ በእግዚአብሔር የተመሰረተ ነው። ጋብቻ ኪዳናዊ መተሳሰር ያለበት ነው። ጋብቻ መሰረቱ የእግዚአብሔር ቃል ነው። ጋብቻ ደግሞ እግረ መንገዳችን የምናየው የእግዚአብሔር መንፈስ የሚያስተዳድረው ነው። የእግዚአብሔር መንፈስ እና የእግዚአብሔር ቃል አብሮ እንደተጠቀሰ በሁለተኛ ጢሞቴዎስ ምዕራፍ 16 ላይ እስከ ቁጥር እስከ 17 ማየት እንችላለን። የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት ነው። እንግዲህ የእግዚአብሔር ቃል ፓኬጅ ነው። ለሕይወታችን፣ ለስነ ልቦናችን፣ ለኑሯችን፣ ለትዳራችን፣ ለስራችን፣ ለቢዝነሳችን፣ ለየትኛውም የሕይወታችን dimension የእግዚአብሔር ቃል ያስተዳድረናል። የእግዚአብሔር ቃል ፓኬጅ ነው። የእግዚአብሔር ቃል ሕይወታችንን ያስተዳድረዋል፣ ይሞላዋል ማለት ነው። በእግዚአብሔር ቃል የሚመሩ ሰዎች ፍሬያማ ይሆናሉ። ለዚህ ነው መጽሐፍ ሲናገር ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። ጨለማ ይገለጣል ማለት ነው። የእግዚአብሔር ቃል የማይገልጠው ጨለማ የለም። የእግዚአብሔር ቃል የማያሳየን የነጻና የጠራ መንገድ የለም ማለት ነው። በዚህ በመዝሙር 119 ቁጥር 105 ላይ ነው እንግዲህ መብራት ነው ይላል። መብራት ስንል ምን ማለታችን ነው? እንግዲህ ጨለማን ያበራል። የማይታዩ ነገሮችን እንድናይ ያደርጋቸዋል። የተደበቁ ነገሮችን ፈልገን እንድናይ ያደርገናል። የእግዚአብሔር ቃል ግሩም ነው። የእግዚአብሔር ቃል ጫካን ይገልጣል። የእግዚአብሔር ቃል ያሳድገናል። የእግዚአብሔርን ቃል ሁልጊዜ መሰረታችን ካረግን እናድጋለን። ስለዚህ በዚህ ከጎን ለጎን ከእግዚአብሔር ቃል ጋር የምናየው የእግዚአብሔር መንፈስ ነው። መንፈስ ቅዱስ የማናስገባበት ነገር የለም። በሁሉም ሕይወታችን ውስጥ አማኞች እናስገባዋለን። በስራችን ላይ፣ በአገልግሎታችን ላይ፣ በትዳራችን ላይ፣ አገር ለቀን ሌላ አገር ለመሄድ ስናስብ፣ ለማግባት ስናስብ፣ ስንኖር፣ በየትኛውም አቅጣጫ ላይ የእግዚአብሔር መንፈስ የምናስገባው መንፈስ ቅዱስ መሪያችን፣ መንፈስ ቅዱስ ረዳታችን፣ መንፈስ ቅዱስ አጋዣችን ስለሆነ ነው። አባ አባ ብለን የምንጮህበትን የልጁን መንፈስ እግዚአብሔር ሰጥቶናል። ስለዚህ ይህ መንፈስ ከቃሉ ጋር በመሆን አስተዋይ ያደርገናል፣ ይቅር ባይ ያደርገናል፣ ልበ ግሩዎች ያደርገናል፣ ትሁቶች ያደርገናል። ምክንያቱም ትዳር በዚህ መሰረት ስለሚሞላ በዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሰይፍ ነው ይላል። የእግዚአብሔር ቃል ሕያው ነው ይላል። የእግዚአብሔር ቃል የሚሰራ ነው ይላል። የሚሰራ የእግዚአብሔር ቃል ሕይወታችን ሁሉ የሚለውጥ ነው ማለት ነው። የሚሰራ የእግዚአብሔር ቃል ሕይወታችን ሁሉ የሚያሻሽል ብቻ ሳይሆን ወደ እግዚአብሔር ዓላማ የሚያደርሰን ነው። መቼስ እግዚአብሔር ማናችንንም ቢሆን የማሻሻል ዓላማ የለውም፣ የመለወጥ ዓላማ ነው ያለው። የእግዚአብሔር ቃል ያልቀየረው፣ የእግዚአብሔር ቃል ያልሰራው፣ የእግዚአብሔር ቃል ያልለወጠውን ሰው ማንም ሰው ሊለውጠው አይችልም። ቃሌ መዶሻ ነው ያለው እግዚአብሔር የማይረባውን ጉድፍ የሆነውን ነገር ከሕይወታችን ላይ ማስወገጃ ስለሆነ ነው። ያዕቆብ መጽሐፍም ሰው ፊቱን በመስታወት እንደሚያይ ጉድፋችንን አይተን ራሳችንን ማስተካከል እንደሚገባን ይናገራል። ቃሉ ዘር ነው። ቃሉ ፍሬያችን ነው። ስለዚህ የእግዚአብሔር መንፈስ የጋብቻችን የትዳራችን መሰረታችን ማለት ነው። እንግዲህ አትርሱ። የመጀመሪያው ትዳር በእግዚአብሔር የተመሰረተ ነው። ሁለተኛው ትዳር ቃል ኪዳናዊ ትስስር አለበት። ሶስተኛ ትዳር በእግዚአብሔር ቃል ላይ የቆመ ነው። ትዳር በእግዚአብሔር መንፈስ ላይ የተያያዘ ነው። ይሄ የእግዚአብሔር ቃል የሚለውን ነገር እንግዲህ ወደፊት በደንብ በሰፊው እናያለን። በተለይ ትኩረታችን በትዳር ዙሪያ ላይ ጤናማ መሆን አለብን። ልክ መኪና ስንነዳ በትኩረት እንደምንነዳ ማለት ነው። ቤታችንንም ስንመራ በትኩረት መምራት ይጠበቅብናል። በትኩረት የማንመራው ቤት፣ በትኩረት የማንመራው የቤተሰብ አባል፣ በትኩረት የማንመራው ጋብቻ ይጋጫል፣ ይወድቃል፣ ይገለበጣል፣ የተለያዩ ፈተናዎች ይደርሱበታል። ስለዚህ እነዚህ መሰረቶች ለምንድን ነው የሚያስፈልጉት? ቤቱን ጤናማና ትክክለኛ ትዳር እንዲኖረው ነው የሚያደርገው። በተለይ የአማኝን የጋብቻ ሕይወት ልዩ የሚያደርገው ምንድን ነው? በሚያምኑም በማያምኑም አካባቢ ላይ ምሳሌ የሚሆን ሕይወት ስለሆነ ነው። እግዚአብሔር መሰረቱ ካልሆነ፣ ቃል ኪዳናዊ ትስስር ከሌለበት፣ ቅዱስ ቃሉና ቅዱሱ መንፈስ የማይመራው ቤት ከሆነ ለሌሎች ብርሃን መሆን አይችልም፣ ለሌሎች ጨው መሆን አይችልም። ቤታችን ትዳራችን ማለት ነው ትንሿ ቤተ ክርስቲያን ናት። ትንሿ ቤተ ክርስቲያን ናት ስንል ምን ማለታችን ነው? አማኞች አሉባት፣ አባት አለ፣ እናት አለ፣ ልጆች አሉ። ጌታን የምናስከብርበት ቦታ ነው ማለት ነው። ለዚህ ነው መንፈሳዊ ጋብቻ ከዚህ ሁሉ ከምድራዊ ነገሮች ይለያል የምንለው። እግዚአብሔርም አምላክ አለ ይላል መጽሐፍ ቅዱስ፣ ሰው ብቻውን ይሆን ዘንድ መልካም አይደለም። በዚህ ሰዓት ላይ ያላገባችሁ እህቶቼና ወንድሞቼ እግዚአብሔር ትዳር ይሰጣችኋል። ምንም ጥያቄ የለውም። በየትኛውም ደረጃ ላይ ብትሆኑ እግዚአብሔር ለራሳችሁ የሆነ በራሳችሁ format፣ በራሳችሁ ስብዕና፣ በራሳችሁ ማንነት ውስጥ መስራቹ ራሱ እግዚአብሔር ስለሆነ ከትልቁ የጋብቻ በረከት ትካፈላላችሁ። አንደኛው ስኬታማ ጋብቻ ከጋብቻ በረከት እንዳንጎድል የሚያደርገን ነው። እግዚአብሔር እኔ ጋብቻን በረከት ነው ብዬ ነው የማምነው። ምክንያቱም ሰው ብቻውን ይሆን ዘንድ መልካም አይደለም ያለው ራሱ እግዚአብሔር ስለሆነ ነው። ራሱ እግዚአብሔር ነው። ሰይጣን ሊያጠፋቸው ከሚፈልጋቸው ነገሮች መካከል አንደኛው እግዚአብሔር መልካም ነው ያለውን ጋብቻ ነው። ጋብቻ ብዙ ሰዎች ፊት ሞገስ የሌለው፣ ክብር የሌለው የሆነበት ዘመን ነው። ከሚኖረው እግዚአብሔራዊ ኪዳን ይልቅ፣ ከሚኖረው መንፈሳዊ ጥቅም ይልቅ፣ ከሚኖረው አምላካዊ ዓላማ ይልቅ ችግሮቹን፣ ፈተናዎቹን በማየት ከትዳር የሚርቁ፣ ከጋብቻ የሚርቁ ሰዎች አሉ። ከጋብቻና ከትዳር መራቅ ሌላው ትርጉሙ ምንድን ነው? ከእግዚአብሔር ዓላማ፣ ከእግዚአብሔር ሀሳብና ከእግዚአብሔር ዘላለማዊ እቅድ መራቅ ነው። እግዚአብሔር በዚህ ውስጥ እኮ ያዘጋጀው መልካም በረከት አለ። መልካም በረከት አለ። ስለዚህ የእግዚአብሔርን መልካም በረከት መካፈል ያስፈልጋል። በነገራችን ላይ እግረ መንገዴን እዚሁ ማነሳላችሁ፣ ብቸኝነት በእኛ ሀገር ምናልባት አልተለመደም። በውጭው ዓለም ግን ከብቸኝነት የተነሳ የሚመጡ በጣም ተጓዳኝ የሆኑ በሽታዎች አሉ። Depression የሚመጣው በዛ ነው። Stress የሚመጣው በዛ ነው። በሽታዎች፣ የተለያዩ በሽታዎች የሚመጡት በዛ ነው። እግዚአብሔር እንግዲህ ሰው ብቻውን ይሆን ዘንድ መልካም አይደለም ያለው እነዚህን ሁሉ በሽታዎች የሚያስወግድ የምንተነፈስበትን ሰው ሊሰጠን ስለወደደ ነው። እግዚአብሔር ሊሰጠን የሚፈልገው የበረከት አይነት ሙሉ መሆኑን የሚያሳይ ነው። ስለዚህ እግዚአብሔር ያደረገው ነገር ሁሉ መልካም ነው። ዘፍጥረት ምዕራፍ 1 ቁጥር 31 ላይ ይህ እጅግ መልካም የሚለው ቃል በእግዚአብሔር ዘንድ የተወደደ፣ በእግዚአብሔር ዘንድ ያማረ፣ በእግዚአብሔር ዘንድ ሁልጊዜ የሚጠበቅ ነው። ዛሬ እንግዲህ እግዚአብሔር ብርሃንና እግዚአብሔር መልካም፣ እግዚአብሔር ደግ መሆኑን እየነገርኳችሁ እገኛለሁ። ጋብቻ በየትኛውም ደረጃ በየትኛውም ጊዜ ያለ ጋብቻ ፍጹም አይደለም። Absolute የሆነ ጋብቻ የለም። ነገር ግን መልካም ጋብቻ ግን አለ። ምንም ችግር የሌለበት፣ ምንም ጉድፍ የሌለበት፣ ምንም እንቅፋት የሌለበት ጋብቻ በምድር ላይ የለም። በየትኛውም ዓለም ከድሃው ሚስኪን ሆኖ ትዳር ከመሰረተው በጣም celebrity ሆኖ millionaire፣ multi millionaire ነን ብለው ጋብቻ ከመሰረቱ ሰዎች ሕይወት ውስጥ ችግሮች አሉ። ምክንያቱም ሰው ነን፣ በምድር ላይ ነው የምንሆነው፣ broken world ውስጥ ነው ያለነው። በዚህ ዓለም ላይ ስንኖር ብዙ ፈተናዎች አሉ። እግዚአብሔር ግን መልካም ጋብቻ የሰጠን፣ ምክንያቱም መጽሐፋችን እንደሚነግረን ይሄም እግዚአብሔርም መልካም ይሁን አለ፣ መልካም ሆነ ነው የሚለው። መልካም ይሁን አለ፣ መልካም ሆነ። ፍጹም ባይሆንም መልካም ነው፣ ደስ የሚያሰኝ ነው። እጅግ ደስ የሚያሰኝ መሆኑን የምንረዳበት ክፍል ነው። እንግዲህ እግዚአብሔር በመሰረተው ጋብቻ ውስጥ ተደስቶ መኖር ደግሞ ያስፈልጋል። ደስተኛ ሆኖ መኖር፣ በተለይ ያገባችሁ አሁን የእግዚአብሔርን ፍቃድ የምትጠይቁበት ጊዜ አልፏል። ያገባችሁ እሷ ትሆን እሱ ይሆን ልቀይር ሊሆን ይቻል ይሆን ማለት አትችሉም። አልፏል። የተቀበላችሁትን ባል የተቀበላችሁትን ሚስት ከእግዚአብሔር እንደሆነ በመቀበል፣ የአኗኗር ዘይቤያችሁን በመቀየር፣ እግዚአብሔር በቤታችን መልካም ነው በሚል ሐሳብ የትዳራችሁን እግዚአብሔርን በማመስገን ለመኖር መጣር መጸለይ ያስፈልጋል። በጋብቻ ውስጥ ያሉ እሱ ትክክለኛ ሰው አይደለም፣ ተሳስቼ ነው ምርጫዬ ላይ፣ እሷ ትክክለኛ ሰው አይደለችም፣ ለእኔ ተሳስቼ ነው ምርጫዬ ላይ ማለት አይቻልም። በቃ አሁን ጋብቻችሁ ተጠናቋል፣ ትስስሩ ተፈጽሟል፣ ቤታችሁ ተመስርቷል። ጋብቻ ውስጥ ከገባችሁ እግዚአብሔር ልባችሁን እንዲያሰፋ፣ ትከሻችሁን እንዲያሰፋ፣ የትዳር አጋራችሁ እንድትቀበሉ፣ በእግዚአብሔር መልካም በተባለ ባርኮት ውስጥ ለመኖር እንድትጨክኑ አሳስባለሁ። ይሄ በረከት ድንቅ በረከት ነው። ድንቅ በረከት ነው። መጽሐፍ ቅዱሳችን የበረከቱን አይነት ሲናገር ጋብቻ መልካም ነው፣ ሚስትን ያገኘ በረከትን አገኘ፣ ልጆች የእግዚአብሔር ስጦታዎች ናቸው ብሎ ይናገራል። ስለዚህ ሰይጣን የእግዚአብሔርን ተስፋ፣ የእግዚአብሔርን ዓላማ፣ የእግዚአብሔርን እቅድ ለማበላሸት ሲጥር ማድረግ ያለባችሁ ነገር ምንድን ነው? ተጋቢዎች መጸለይ ነው። ሁል ጊዜ የምንጸልየው ቤታችን ለመቀየር፣ ምንጣፍ ለመቀየር፣ ሶፋ ለመቀየር አይደለም። እነዛ ነገሮች በራሳቸው ክፉ አይደሉም፣ ግን ትዳሩ በእግዚአብሔር ዓላማ ፍጻሜ እንዲያገኝ መጸለይ ያስፈልጋል። ተጋባን ማለት ነገሮች አልቀዋል ማለት አይደለም። ጋብቻ መስርተናል ማለት ብዙ ፈተናዎች አይኖሩም ማለት አይደለም። ስለዚህ ጋብቻችሁ ፍጻሜ እንዲኖረው በእግዚአብሔር ፊት አጥብቃችሁ መጸለይ አለባችሁ። ተጋቢዎች እንደሚታወቀው ከመጋባታቸው በፊት በእጮኝነት ጊዜ ላይ በጣም ነው የሚጸልዩት። ስለ ሰርጋቸው ይጸልያሉ፣ ስለ ትዳርነታቸው ይጸልያሉ፣ ስለ ልጆቻቸው ይጸልያሉ። በመሃላቸው ላይ ምንም ነገር እንዳይፈጠር ይጸልያሉ። ጥሩ ነው።
አሁንም ያ ጸሎት መቀጠል አለበት። ትዳሩ ከተመሰረተ በኋላ ትዳሩን የሚያበላሹ ዘርፈ ብዙ በጣም ብዙ ፈተናዎች ስላሉ ሰዎች አሉ፣ ሰይጣን አለ፣ ወሬ አለ፣ ችግሮች አሉ፣ የኢኮኖሚ እጥረት አለ፣ ማህበራዊ ጉዳይ አለ፣ ቤተሰባዊ ጉዳዮች አሉ። በጣም ዘርፈ ብዙ ስለሆኑ በመጸለይ ይህንን ተቋም መጠበቅ ይጠበቅብናል እና የመጠበቁ ስራ የሁለታችንም ነው፣ የባልም የሚስትም። የሰይጣን የዚህ ዘመን እቅድ አንደኛው ቤቱን ማፍረስ ነው። ቤቱ ሲፈርስ የሚፈርሱ ነገሮች ስላሉ ነው። ቤተሰብ ልጆች ይበተናሉ፣ ቤት ይበተናል፣ የእግዚአብሔር ፕሮግራም ይበተናል፣ የእግዚአብሔር እቅድ ይበተናል፣ የእግዚአብሔር ሀሳብ ይበተናል። ስለዚህ ሰይጣን በተቻለው መጠን ይህን ቤት ለማፍረስ ይፈልጋል። ቤቱ መጽሐፋችን እንደሚነግረን ቤት በጥበብ ይሰራል፣ በማስተዋል ይጸናል ይላል እና የጥበብ መጀመሪያ ማን ነው? እግዚአብሔርን መፍራት ነው። ለዚህ ነው ቤቱ በጥበብ ላይ የተመሰረተ ከሆነ የቤቱ መሰረት እግዚአብሔር ነው ብለን የምናወራው። ዛሬ በዚህ የመጀመሪያ ክፍለ ጊዜያችን ላይ የተመለከትነው አራት ቁም ነገሮችን ነው። የመጀመሪያው የዚህ ቤት የዚህ ጋብቻ መስራች ማን ነው አለን? ራሱ እግዚአብሔር ነው። እግዚአብሔር መሰረቱ ከሆነ የሚያፈርሰው የለም። ሁለተኛው ምን ተመለከትን? በዚህ ስኬታማ ጋብቻ ላይ ቃል ኪዳን ነው። Covenant ጠላት ሊደፍረው የማይችል ትስስር ነው እና ማንንም ሰው ማስገባት የለባችሁም። ሶስተኛ ሰው መግባት የለበትም። ዘመድ መግባት የለበትም። ቤተሰብ መግባት የለበትም። ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል የተባለው በመተው የምንጠብቀው የትዳር አጋራችን መሆኑን የሚያመለክት ነው። የትዳር አጋራችንን መመልከት፣ የትዳር አጋራችንን ማየት፣ የትዳር አጋራችንን ሁል ጊዜ አብሮ መስራት ለቤተሰቡ፣ ለትዳሩ፣ ለጋብቻው ወሳኝ ነው ማለት ነው። በሶስተኛነት ያየነው የእግዚአብሔር ቃል ነው። የእግዚአብሔር ቃል የዚህ ጋብቻ መስራች፣ የዚህ ጋብቻ መሰረት መሆኑን፣ መሪ መሆኑን፣ ፓውዛ መሆኑን፣ መንገድ ያሳይ መሆኑን ተመልክተናል። በመጨረሻ የተመለከትነው ደግሞ መንፈስ ቅዱስ፣ የእግዚአብሔር መንፈስ ምድርን እንዳስዋበ ቤታችሁን ያስውበዋል። የእግዚአብሔር መንፈስን ሁል ጊዜ መጋበዝ ጥሩ ነው። መንፈስ ቅዱስ ቤታችሁን እንዲመራ፣ መንፈስ ቅዱስ አቅጣጫ እንዲሰጣችሁ፣ መንፈስ ቅዱስ መንገዱን እንዲጠቁማችሁ፣ ቃሉ እንዲያበራላችሁ እንድታደርጉ እግዚአብሔር አምላክ ይርዳችሁ። ጋብቻ መንፈሳዊ መሆኑን ከምንረዳባቸው መጽሐፍ ቅዱሳዊ element ኦች መካከል አንደኛው ይተዋል የሚል ቃል አለው። ሁለተኛው መጣበቅ የሚለውን ቃል ማግኘት እንችላለን እና ሶስተኛው ደግሞ አንድ ስጋ ናቸው ይላል። እና ይሄንን ነገር ትንሽ ማውራት እፈልጋለሁ። ምን ማለት ነው ይተዋል ማለት? ይተዋል ማለት ሰው እናትና አባቱን ይተዋል። እግዚአብሔር የፈጠረው ሁለቱ ተጋቢዎች አብረው እንዲኖሩ ስለሆነ መተው ማለት ከዚህ በኋላ ቤተሰብ አይፈጥሩም፣ አብረው አይኖሩም ማለት አይደለም። ነገር ግን ዋናው ዓላማቸው ሁለቱ ስለሆኑ ቤተሰባቸውን ከነሱ ተቋም ውጪ ባለው ዝምድና horizontally ያገኟቸዋል፣ ይጠይቋቸዋል። ነገር ግን አብረው አይኖሩም። መተው የሚባለው ዓላማ ቤተሰብ ይኖርበት የነበረ የመጀመሪያ ቤት ላይ ይተውና አሁን ከአዲስ ከሚጀምረው የህይወት partner ኡ ጋር አዲስ ኑሮ ይጀምራል ማለት ነው። እና መጣበቅ ደግሞ የምንለው ምንድን ነው? አብሮ ከመኖር ያለፈ ነው። ይሄ ማለት ለመለያየት የማይቻልበት ደረጃ ማለት ነው። መጣበቅ ሁለቱ አብረው እንዲጣበቁ መጣ አንድ ነገር ተጣበቀ ስንል ሊለያይ አይችልም ማለት ነው። እንግዲህ ለዚህ ነው እግዚአብሔር መፋታትን እጠላለሁ ያለው፣ መለያየታቸውንም መጽሐፍ ቅዱስ የማይደግፈው። ተጣብቀዋል እና ያኛውን ቤት ትተዋል፣ እሷም ትታለች፣ እሱም ትቷል። አሁን ሁለቱም ተጣብቀዋል። ሊለዩት ሊያፈርሱት የማይችሉት ቤት ነው። ይሄ ቤት በሞት ምክንያት ካልሆነ በስተቀረ መፍረስ እንደማይገባው ነው የሚናገረው። መጣበቅ ግን አብሮ ከመኖር ከሚለው ሀሳብ ይልቅ ጠንካራ ነው። ጠንካራ የሚለው ሀሳብ ለመለየት የማይቻልበት ደረጃ ላይ መድረስ ማለት ነው። ጠብና ፍቺ ሊበታተነው የማይችለው ማለት ነው። መጣበቅ ጠብና ፍቺም፣ ጠብ ይኖራል፣ ግጭቶች ይኖራሉ፣ ሊያለያይን ግን አይችልም። ግጭት ሁል ጊዜ ይፈጠራል። ሀሳባችን፣ አስተዳደጋችን፣ የትምህርት ደረጃችን፣ የአንድ ነገር የመረዳት አቅማችን፣ perspective ኣችን የተለያየ ስለሚሆን ሀሳባችን ሊጋጭ ይችላል። ግጭቶች ሁለት አይነት ግጭቶች አሉ። Constructive እና destructive የምንለው ነው። Destructive የሚለው ጎጂ ነው፣ ቤቱን የሚያፈርስ ነው። ገንቢ ግን የምንለው ግጭት አለ፣ ጠቃሚ በጣም አስፈላጊ ግጭት እንደውም እሱ ግጭት የተበላሹ ነገሮቻችን እንድንሰራ የሚያደርገን የሚረዳን የግጭት አይነት ነው። አንድ ስጋ ይሆናሉ ይላል። ይህ ደግሞ ወሲባዊ ግንኙነትን ያመለክታል። በጋብቻ ትምህርት ውስጥ የሚነሳው አንድ ጉዳይ ቢኖር አንድ ስጋ መሆን ነው። በጋብቻ ውስጥ ሁለት ፍላጎት የለም፣ አንድ ፍላጎት ነው ያለው። ይህም ከመጣበቅ የመጣ ስለሆነ ማለት ነው። ሐዋርያው ጳውሎስ እንደውም በዚህ ጉዳይ ላይ ግሩም በሆነ መንገድ አስቀምጦልናል። በወንዱም አካል ላይ ሴት ያዛል፣ በሴት አካል ላይ ወንድ ያዛል። ወንዱም የራሱ አይደለም አካሉ፣ ሴቷም የራሱ አይደለም አካሏ። እነዚህ ተጋቢዎች ይህንን በቁርጠኝነት ማወቅ ይጠበቅባቸዋል ማለት ነው። ይህ የመጀመሪያ ፕሮግራማችን ዛሬ በእግዚአብሔር ዓላማ ላይ የተመሰረተው እቅዳችን በዚህ ተፈጽሟል። እግዚአብሔር አምላክ ይባርካችሁ። በኢየሱስ ክርስቶስ ስም አሜን።
ቸር እግዚአብሔር ሆይ፣ ቸር እግዚአብሔር ሆይ፣ ሰው ብቻውን ይሆን ዘንድ መልካም አይደለም